መሠረተ ዜማ ወጠነ ወጠነ ያሬድ ካህን፣ መሠረተ ዜማ ወጠነ ወጠነ ያሬድ ካህን፣ ጥዑመ ልሳን፣ ጥዑመ ልሳን።
አሁን ግን ዓይኔ አየችህ። መጽሐፈ ኢዮብ ምዕራፍ 42 ቁጥር 5። ወንድሜ እንድርያስ ነበር የዕለት ምግቤን አገኝ ዘንድ አሳ ከማጠምድበት ጠርቶ ካንተ ጋር ያገናኘኝ። እንድከተል ነገርከኝ። ለምን እንደሆነ አላውቅም። አባቴን፣ ቤቴን፣ ሁሉንም ትቼ ተከተልኩ። ያኔ 54 ዓመቴ ነበር። ታዲያ በዚያ ዕድሜ ማን ከቤቱ ከሞቀ ቤቱ ኑሮ ወጥቶ የማያውቀውን ሰው ይከተላል? አንተ ብቻ ነው የምታውቀው። 3 ዓመት ከ3 ወር አብሬ ስቆይ ውስጤ ሁሌ ይጠይቀኛል። አወቅኩ ስላላውቅህም ተረዳው ስል ሁሌም አዲስ ትሆንብኛለህ። ግን እወድሃለሁ። ይህንንም አንተ ታውቃለህ። ርኅራኄህን ፍቅርህን ተመልክቼ ልቤን ሰጠውህ። አንተ በእውነት የእግዚአብሔር ልጅ ነህና እንደወደድክ አድርጋት አልኩ። ስለ አንተ ውስጥ የሚነግረኝ አንድ ክፉ ነገር ቢመጣ አሳልፌ የማልሰጥህ መከራህን የምሸከምልህ አድርጌ ነበር። ይህንንም ነገርኩ፣ አንተ ባትቀበለኝም ግን እውነት አንተ አምላክ ነህና ያልከው ሁሉ ሆነ። በመከራ ቀን ያውም ለእኔ ብለህ በተቀበልከው መከራ ቀን ከዳው። መጀመሪያ ሲጠጉ አንተንም እኔንም ከእነሱ ጥቃት እከላከልባታለሁ ያልኳትን ሰይፌን መዝዤ የሊቀ ካህናቱን ጆሮ ቆረጥኩት። አንተ ግን ገሰጽከኝ። ፈተናዬ ለካስ ገና ከፊት ነበር። እየቆየ አይሁድ እየበረቱ መጡ። ከእርሱ ጋር ነበርክ ሲሉኝ አላውቀውም አልኩኝ። ያን በቃል እግዚአብሔር ሕይወት የሆነኝን ያን ቸሩን ፈጣሪን ረሳሁት። የሚገርመው ስሸሽ እንኳ አልታወቀኝም ነበር። እኔ የማስበው ፊቴ ካለው ችግር የማመልጥበትን መንገድ ብቻ ነበርና፣ ግን ዶሮ ሲጮህ ያልከኝን አስታወስኩ። የአይሁድን ጭካኔ ስመለከት ስጋዬ ደክማ ደከመችኝ። ለካስ ይሁዳይ ብቻ አይደለም እኔም አሳልፌ ሰጥቻለሁ። በዚያች ቀን ከእናንተ አንዱ አሳልፎ ይሰጠኛል ስትለን ውስጤ ስላንተ ፍቅር ተቃጠለ። ማን ነው ጌታዬን አሳልፎ የሚሰጠው አልኩኝ። አንተ ግን ክህደቴን አስቀድመህ ብታውቅም እስከ ፍጻሜ ድረስ ለእኔ ለጴጥሮስ ፍቅርህን የተሞላ ገጽ አልተቀየረም ነበር። ወደ ራሴ ስመለስ በድያለሁና አለቀስኩ። ግን ጊዜው አልፏል። ጓደኞቼ ሁሉ ካጠገቤ የሉም። ሰብሳቢያችን አንተ፣ ጽናታችን አንተ፣ እምነታችን አንተ ነበርክና ተበታተን። እየቻልክ እንደማይችል ብርቱ ስትሆን ደካማ፣ ፈጣሪ ስትሆን እንደ ፍጡር መከራ መቀበልህን አይተን ፈራን። ታዲያ ይህ ሁሉ ካለፈ በኋላ ዳግም ሐዋርያቱ ጋር ተገናኘን። በዕድሜ እኔ ከፍል ነበርና እንደ አባት ላበረታቸው፣ ሲርባቸው ላበላቸው፣ ሲጠማቸው ላጠጣቸው ወደድኩ፣ ግን አልቻልኩም። በዚህ ተስፋ መቁረጥ ሳለሁ አንድ ቀን በጥብርያዶስ ዓሣ ላጠምድ ስታገል ዳግም መጣ፣ ዳግም ጠራኸኝ። ጴጥሮስ ሆይ አልከኝ። እንዴት ፊትህን ማየት ቻልኩ? እንዴት ፊትህ ቆምኩ? በይቅርታና በቸርነት ብቻ ነው። አባቴ በደሌን ሳይሆን የልቤን ፍቅር ተመልክተህ ሹመት ሰጠኸኝ። የመንግሥተ ሰማያትን ቁልፍ አስረከብከኝ። መስማቱንስ ስለ ይቅርታ ታላቅነት ስለ ፍጹም ርኅራኄህም ሰምቼ ነበር። በሕይወቴ መጽሐፍ ውስጥ ግን በደማቁ ተጽፈሃልና ቁልቁል ተሰቅዬ እስክመሰክርልህ ድረስ አየሁ። ይሁዳ ነኝ ታማኝ አገልጋይ ሆን ዘንድ ከ12ቱ አንዱ አድርገህ የመረጥከኝ። በአንተ መመረጥ፣ በአንተ ዓይን ውስጥ መግባት፣ በአንተ እቅፍ ውስጥ መሆን ምንኛ መታደል ነው። ለእኔ ግን ዋጋው ዘግይቶ ነበር የገባኝ። ከሰርግ ቤት ተአምር ጀምሮ ሙታን ስታስነሳ አይቻለሁ። በዕለተ ሐሙስ ትልቁን ምስጢርህን ስታካፍል እንኳ እርሱ በኋላ አሳልፎ ይሰጠኛል ብለህ አልለየኸኝም። ማንነትህን ተረድቼ ሐሳቤን እቀይር ዘንድ ከክህደት መንገድ የምመለስ ዘንድ እድል ሰጠኸኝ እንጂ። እኔ ግን በየቀኑ አካሌን ካንተ ጋር አድርጌ ልቤ ሲሸፍት ነበር የሚያድረው። ምን አሳጥተኸኝ፣ ምን አጉድለህብኝ ይሆን አላውቅም። እንዳውም በአምላክነትህ ውስጤን ስታውቅ የድሃ ገንዘብ እንደምሰርቅ እንኳ ስትረዳ በምሳሌ ትገስጸኛለህ እንጂ በሰው ፊት እንኳን መቀጣጫ አላደረግከኝም። ከልጅነቴ ጀምሮ የተጠናወተኝ ክፉ ጠላት ግን ዓይኖቼን ጋረዳቸው። መልካምነትህን አምላክነትህን ይቀበል ዘንድ አልፈቀደም። ይባስ ብሎ ስጋዬንም ነፍሴንም ለማትቀይረው 30 ብር ብዬ ለአይሁድ ሸጥኩ። መጥተው ሲያናግሩኝ ከ30 ብሩ ውጭ በሕሊናዬ ምንም አልነበረም። እናም ወሰዱ፣ ገረፉ፣ ከዚያም ሰቀሉ። ሁሉን ተመለከትኩ። ምንድን ነው ያደረግኩት?
ምንድን ነው በደሉ? ሕሙማንን ፈወሰ እንጂ ምን አደረገ? ሙታንን አስነሳ፣ ተስፋ ለቆረጡት ተስፋ ሆነ እንጂ ምን በደለ? ከላይ ከአርያም ክብሩን ዝቅ አድርጎ ወደ ምድር ወረደ እንጂ ምን አደረገ? እኔንስ በሺዎች ከሚቆጠሩ ተከታዮቹ ለይቶ አከበረኝ እንጂ ምን በደለኝ? ራሴን ጠየቅኩኝ። እጄ ላይ ያለውን 30 ብር ተመለከትኩ። ደም ብቻ ሆኖ ታየኝ። ወደ አይሁድ ሮጥኩኝ። ብራቸውን ወስደው አንተን ይፈቱ ዘንድ ለመንኳቸው። ተሳለቁብኝ። እነዚያ አይዞህ አይዞህ አለን ብለው ያደፋፈሩኝ ሁሉ ፊታቸውን አዞሩብኝ። ወዲያው አንድ ሀሳብ መጣልኝ፣ ራሴን ማጥፋት። ከዛም አንተ ወደ ሲኦል ወርደህ ነፍሳትን ነፃ ስታወጣ እኔም አብሬ ከዚህ የኃጢአት እስራቴ ነፃ አወጣለሁ። ጥሩ ሀሳብ ነበር። ገመድ ቋጠርኩ፣ ራሴንም በቀለበቱ አስገባው። ግን ያቺ ዛፍ ዘንበል አለች። ደገምኩት፣ አሁንም እምቢ አለችኝ። እባክሽን እሰቀል ዘንድ ተይኝ፣ ክርስቶስ ወደ ሲኦል ሊሄድ ነውና ይህን እድል እንኳን አያምልጠኝ። እርሷ ግን የእርሱ ታዛዥ ፍጥረት ናትና አይሆንም አለችኝ። በመጨረሻ ግን ተሳካ። ራሴን አጠፋው። ለካስ ድህነትና ይቅርታ በቀመር አይደለም። በዛች የመከራ ቀን ከዮሐንስ ውጪ ሁሉም ቢርቁህም የኔ ግን የተለየ ነበርና ተቀጣው። ጴጥሮስ እንኳ አላውቀውም ቢልም በንስሐ ታጥቧልና ምሕረትን አገኘ። እኔ ግን በንስሐ በጸጸት ከመቅረብ ይልቅ የመዳን ቀመሬን አሰላ ነበር። ያቺ ጉዕዚቷ ዛፍ እንኳ ደጋግማ እድል ብትሰጠኝም አንተን አምላኬን ያልሰማ ልቦና እንዴት ይሰማታል? እናም አብሬ በተመላለስኩባቸው ዓመታት ስላንተ ሰምቼ ነበር። ዛሬ ግን አይነ ልቦናዬ ሲያይ አቤት እንዴት ታግሶ ይኖር አልኩኝ። ከልክ ያለፈ ቸርነትህን አየው። ምንም ከበደሌ ተመልሼ ለዘላለም ሕይወት ባልበቃም አርፍጄም ቢሆን ፈራጅነትህን አወቅኩ። መጀመሪያ ያየሁህ በግብፅ በረሃ በስደት ላይ ሳለህ ነበር። ከጓደኛዬ ጋር ሁነን ያላችሁ ልንነጥቃችሁ ተጠጋን። ያንተ በተለይም የእናትህ ሁኔታ ግን ውስጤን ነካው። ያለኝን ሰጥቼው የእናንተን ይመልስ ዘንድ ለመንኩት፣ ተስማማ። ተሸክሜ የሸኘው ለእናትህ የሰው አዳምን ቀድሞ ገነት ይገባል አልካት፣ ግን አልተረዳውህም። ዳግም የተገናኘነው በዕለተ ዓርብ በቀራንዮ ነበር። እኔና ጓደኛዬ በግራና በቀኝህ፣ አንተ በመሃል። ያንተን በደል ባላውቅም እኛ ግን የተነገረልን ቀማኛ ሽፍቶች ነበርን። ሁሌም በመስቀል ሰቅለው ቅጣት ሲሰጡ አይሁድ ከንጉሳቸው ጋር የተለያዩበትን ቀንም አላስታውስም። ያን ዕለት ግን በግራና በቀኝ እኛ አብረን ብንሰቀልም የአይሁድ ክፋት ግን አንተ ላይ የበረታ ነበር። ከመጀመሪያው በርባን የተባለው የእኛ ወዳጅ ይፈታ፣ እሱን ግን ስቀለው ስቀለው ሲሉ ሰማው። ጲላጦስም ተገዳደራቸው፣ ግን መንግስቱ በልጦበት አሳልፎ ሰጠ። በእንጨት ላይ መቸንከር የግድ ሆነ። አይሁድ አስበልጠው የጠሉት ሞቱ ብቻ ሳይሆን ተሰቃይቶ የሞት ዘንድ የጓጉለት ይህ ሰው ማን ነው እል ነበር። ያንተ ከመጠን ያለፈ ትዕግስትም ይገርመኝ ነበር። በገመድ የተወጠረ በምስማር የተቸነከረ ሰውነቴን ስቃይ ስለ አንተ ማንነት ስለ እነሱ ጥላቻ ሳስብ ረስቸው ነበር። ድንገት ፀሐይና ጨረቃ ብርሃናቸውን ነፈጉ፣ ደም ለበሱ፣ ከዋክብት ረገፉ። የቤተ መቅደስ መጋረጃ ለሁለት ተከፈለ፣ ሙታን ተነሱ። ብቻ በእኔ አንደበት የማይገለጹ ታምራት ታዩ። የማይ ምንድን ነው? ይሄ ሰው ማን ነው? ጠየቅኩኝ ለራሴ። ድንገት ያ ሰማይ አውደ ምሕረት ሆነ። ፍጥረታት ፀሐይ፣ ጨረቃ፣ ከዋክብት ማንነትህን ሰበኩልኝ። ይሄ ካጠገብህ የተሰቀለው ያንተን ኃጢአት ያስተሰርይ ዘንድ የመጣ የእግዚአብሔር ልጅ ነው። ይህ የሰው ልጅ በካደው ጊዜ ግዑዛን አምላክነቱን የመሰከሩለት ኢየሱስ ክርስቶስ ያንተና የመሰሎቹ የጨለማ ታሪክ ይቀየር ዘንድ የኃጢአተኛውንም ሥጋ ተዋህዶ ሰይጣንን ድል የነሳው ፈጣሪ ነው አሉኝ። ይሄ የምትመለከተው 33 ዓመት ከ3 ወር በምድር ላይ የተመላለሰ፣ ተልእኮውንም ለመፈጸም ራሱን አሳልፎ ይሰጥ ዘንድ የተሰቀለው፣ ድህነትን አንድ ጊዜ ፈጽሟልና ዳግመኛ በመጣ ጊዜ በሰው ልጅ ላይ የሚፈርደው ኢየሱስ ክርስቶስ ነው አሉኝ። ዛሬ እግዚአብሔር በፍጥረታቱ አስተማረኝ፣ ግን ረፍዷል። ያወቅኩ አሁን ነው። ነፍሴ ከስጋዬ ልትለይ ደቂቃዎች እየጠበቅኩ ነው። ምን ላድርግ? ያለፈውን ሕይወቴን አሰብኩ፣ በደሌን ቆጠርኩ። ተስፋዬ ምሕረት ብቻ ነው። ያ የኃጢአት ዘመን ጓደኛዬ ደግሞ ይህን አይቶ መጸጸት ሲገባው ጭራሽ እንደሰቀሉ አይሁድ ይዘባበትብህ ነበር። መከርኩት፣ አልሰማኝም። በሰውነቴ የሚወርደው ደም፣ የአጥንቶቼ መሰባበር፣ የስጋዬ መድከም አልተሰማኝም። የማሰበው በቀረች ደቂቃ እንዴት የዘላለም ሕይወት ማግኘት እችላለሁ? የበደልኩትን አምላክ ይቅርታ እንዴት አገኛለሁ የሚለው ነበር። የማይታሰብ ነበር። ከዚህ በኋላ ለፍርድ ነው የሚመጣው ብለውኝ የለ አበቃ። ነፍሴ ተጨነቀች። ምን አለ ካለፈው የምድር ቆይታዬ ለአንዲት ደቂቃ እንኳ አስቤ በነበር ምናልባት ታሪኬ ሊቀየር ይችል ነበር። ይህን ሳስብ የማላውቀው መንፈስ በውስጥ የተሞላ ጮክ ብዬ አቤቱ ዳግመኛ በመጣህ ጊዜ በመንግሥትህ አስበኝ አልኩ። አንተም ሂድ ብለህ ደመ ማኅተምህን ሰጠኸኝ። አሁን ይሄ እንዴት ይታመናል? የገነት ጠባቂ ኪሩብ መልአክ አንተ አብርሃም ነህ፣ አንተ ይስሐቅ ነህ፣ አንተ ያዕቆብ ነህ እያለ የጠየቀኝም ለዚህ ነበር። የእውነት ታድነኝ ዘንድ ፈቃድህ ሆነና ያችን ቃል እናገር ዘንድ ኃይልን ሰጠኸኝ። ያ መከራን ትቀበልለት ዘንድ ዳግም ወደ ገነት ትመልሰውም ዘንድ ቃል ገብተህ ከአርያም ወደ ምድር የወረድክለት አዳም ተቀምጦ እኔ ወንበዴው አልፌው ገባው። ይሄ ሁሉ ተአምር አንተን በምን ይገልጽሃል? ነቢዩ ኢሳይያስ ጽድቃችን ሁሉ እንደ መርገም ተቆጠረ እያለ የተናገረው በጾም በጸሎት ተወስነው የነበሩ ቅዱሳን ሁሉ ይችን ቀን እየጠበቁ በሲኦል ተቀምጠው ነበርና ነው። እኔ ግን እጄን ይዘህ መራኸኝና አስገባኸኝ። ለካስ ላንተ አይረፍድም፣ ለካስ ላንተ ሰዓታት አያልቁም። ምሕረትህ ቸርነትህ ታሪክን ይቀይራሉና። ደግሞ ከመስቀሉ ስር እናትህን አየኋት። ብቸኛ መሆንህን እየተናገረች ታለቅሳለች። ልጄ ሆይ ይሄ ሁሉ መከራ ለምን? ያኔ በቤተ መቅደስ ያበሰርከኝ መልአኩ ገብርኤል ብስራትህ የሞቴ ዜና በነበር እያለች ታነባለች። እናንተ ፊቱን ታዩ ዘንድ የተማጸናችሁ አባቶቼ ነቢያት፣ ያ የናፈቃችሁት ጌታ በሥጋ ተገልጧል። ነገር ግን እናንተ ስለ ስሙ መከራ እንደተቀበላችሁ እርሱም ስለ እናንተ ዘላለማዊ ሕይወት ታሟልና ኑ። በብሔረ ብፁዓን ያላችሁ ሞትን ያልቀመሳችሁ ቅዱሳን ዳግም መጥታችሁ ስለ አምላካችሁ የምትጋደሉት መቼ ነው? እነሆ ዛሬ ስለ እናንተ መከራ ተቀብሏልና ኑ ስትል በእንባዎቿ ውስጥ አንተን አምላኬን አየሁህ። እናንተ 3 ዓመት ከ3 ወር አብራችሁ የነበራችሁ ደቀ መዛሙርት ያ ቸሩ መምህራችሁ መከራን ሲቀበል ወዴት አላችሁ? እናንተ በስጋም በነፍስም ፈውስ የሰጣችሁ ሕሙማነ ነፍስ ወስጋ ባለውለታችሁ ሲንገላታ ወዴት አላችሁ እያለች ትወድቃለች፣ ትነሳለች። አጠገቧ የነበረው ዮሐንስም በደብረ ታቦር ተራራ ምስጢረ መለኮትን ስትገልጥ ከምስጢር ሐዋርያቶችህ አንዱ አድርገህ አልወሰድከኝምን? ወላጅ እናቴ እንኳ ዛሬ በግራና በቀኝ እንደተሰቀሉት ወንበዴዎች ተሰቅዬ መከራን እቀበል ዘንድ ስትመኝልኝ መልካሙን የመረጥክልኝ አንተ አይደለህምን? እያለ ሲያለቅስ በመስቀል ላይ ሁኜ ሰማው። በመከራ ውስጥ ሁኜ ተማርኩ። በጭንቅ ሰዓት ሁኜ ያንተን ክብር ተረዳው። መስማቱንስ ሰምቼ ነበር። ዛሬ ግን አምላክነትህን፣ ፍቅርህን፣ የይቅርታህንም ከፍታ በዓይኔ ልቦና ያየው። ጌታችንና መድኃኒታችን ኢየሱስ ክርስቶስ የምንሰማ ብቻ ሳይሆን በዓይነ ልቦናችን ተረድተነው በሕይወታችን ገልጠነው መንግስቱን እንወርስ ዘንድ ፈቃዱ ይሁን። ወስብሐት ለእግዚአብሔር።